السلام عليكم ورحمة الله وبركاته። ውድና የተወደዳችሁ ውድ የወርዳ ሰዎች እንዴት ናችሁ? እንዴት ሰላም ነው? እኔ አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። ደንበኛ ከሆናችሁ ደግሞ like፣ share አድርጉ። ሀሳብ አስተያየታችሁንም እንደዚሁም ጻፉልኝ። ዛሬ የሚያሳዝን ነገር ነው ይዤ የመጣሁት። እንግዲህ በጆርዳን የነበረው ሁኔታ አሁን ደግሞ ወደ ቤሩት ተቀይሮ አንዲት ወገናችን በቤሩት ሞታለች ማለት ነው። በሚያሳዝን መልኩ እንግዲህ አሰሪዎቿ ናቸው እየገደሏት ነው የሚባለው። በቤሩት እንግዲህ እንትን እንድትበል ስደተኛዋ በጣም ብዙ አመት የሰራች ልጅ ናት። በትናንትናውም የኔ የሁለታ ማለት ነው ገብታለች ማለት ነው። እናቷ እጅግ ያሳዝናሉ፣ ሲያለቅሱ ልብ ይሰብራሉ። እሷ ነበረች የቤተሰብ አስተዳዳሪ የነበረችው። እንግዲህ ታውቃላችሁ አረብ ሀገር እህቶች አብዛኞቻችን ለራሳችን ምንም ሳይኖረን ቤተሰብ ነው እንትን የምንለውና የምናኖረው። እሷም የቤተሰብ አስተዳዳሪ ነበረች ማለት ነው። ጽጌ በቤይሩት በ17 አመት በላይ ይኖራለች። ጽጌ ትባላለች ወገናችን። 17 አመት ያክል የኖረች ይሆናል በቤይሩት በመስራት ማለት ነው። ነገር ግን ከቅርብ ጊዜ ወዲህ ከአሰሪዎቿ ጋር ጥሩ አልነበሩም። ትዳርም ሆነ ልጅ አልነበራትም። 17 አመት ተመልከቱ ስትሰራ ማለት ነው ቤሩት ላይ የኔ ምንም አስባችሁ ስንት አመት እንዱ የኔ በጣም ጉልበቷን ገብራ ማለት ነው። እዛ ለቤተሰቦቿ የምትኖር ስደተኛ እህታችን ጽጌ አሰሪዎቿ እንደሚሉት የሞተችው የዛሬ 2 ወር ሲሆን እነሱ ግን አንድ ወር ሙሉ አስክሬኗን ደብቀው ነበረ። በመጨረሻ ግን በልብ ህመም ነው የሞተችው ብለው የአስክሬኗ ላይ ወረቀት አሰርተዋል፣ ልከዋል። ምክንያቱም ሲጀመር አብዛኞቻችን በየሀገሩ ኤጀንሲዎች ለእንትን ለህዝቡ የሚያስብ ስለሌለ እንደዚህ አድርገው አለባብሰው ነው የተገላገሏት ማለት ነው። አላሁ ሙስተዓን በስ። አሁን ቤተሰቦቿ ኤርፖርት አስክሬኗን ተቀብለዋል፣ ማለትም ልከውታል። እነሱ እንደዚህ ብለው ምንም መረጃ ስለሌለባቸው እንደዚህ በራሷ ናት በልብ ህመም ምክንያት የሞተችው ብለው አገር ከዋታ ማለት ነው። ቤተሰቦቿ እንደሚሉት ጽጌ ምንም የልብ ህመም ያልነበረባት ልጅ ነች፣ ራሳቸው ገለዋት ነው ልብ ህመም ነው የሚሉት ብለዋል። ያኔ ምንም እንደ ህመም እንደሌለባት ነው ማለት ነው። እነሆ ያቺ መከረኛ እናት የስደት ልጇን አስክሬን ለመቀበል የናፈቀቻትን ልጇን ለማየት ቢሾፍቱ ቁጭ ብላ እየጠበቀች ትገኛለች። የ17 አመት በሰው ሀገር ስትንከራተት የኖረች ስደተኛዋ ጽጌ አስክሬኗ ወደ እናት ሀገሯ ገብቷል፣ ልትቀበር ሰዓታት ቀርቷታል ይላል። የውጭ ጉዳይ ሚኒስተር ጉዳዩን እንደገና ቢያጠናውና የጽጌ መሞት ሚስጥር እንደገና ቢያየው የፍትህ ለጽጌ እንዲታገኝ እንተማጽነናል ይላል። እንግዲህ ሁላችሁም እስኪ በቻላችሁ ታቅ ማለት ነው ለጽጌ ፍትህ ማለት እንዳትረሱ። እንጃ የዚህ አረብ ሀገር ያለን እህት ወንድሞች አሁን ላይ ሞት በቃ እንደ ቀላል ነገር ማለት ነው። መሞት ብቻ ሆነ ማለት ነው። ኤጀንሲዎቹ የት ናቸው? ማአድሪ ማለት ነው። ይህን ያህል የሰው ህይወት ሀገራችን ላይ ኑሮ እየተወደደ ሲሄድ የኛ ህይወት ደግሞ እየረከሰ መጣ ማለት ነው። እንደ ወላሂ ሀይቀተን አሁን ላይ የሚያሳዝነው ነገር እናትና ልጅ አስባችሁታል። ልጅቷ 17 አመት ያክል እዚህ ሀገር ስትሰቃይ ቆይታ አሁን ወደ ሀገር ሞታ አስክሬኗ ሞታ ወደ ሀገሯ ገባች ማለት ነው። እንደዚሁም እናቲቱ ታስቡት እንግዲህ ያኔ ልጄ በሰላም ሰርታ ትገባልኛለች ምናምን ባል ልጅቱ ደግሞ 17 አመት ነው የሰራችው። አስቡት፣ ያያችሁት ነው። ወላሂ 2 አመት፣ 3 አመት፣ 4 አመት ሰርተን ምን ያህል ነው እንኳን እንትን ብላ ማለት ነው። ለማንኛውም ጽጌ በሚያሳዝን ሁኔታ እውነት ያኔ ያሳዝናል። ዛሬ እንትን ብላለች ማለት ነው። ይሄ ጂናዛዋ የገባ ሁለት አለው እና ዛሬ ተቀበረች ይችላል። እንግዲህ ጽጌ ስደተኛዋ እህታችን ጽጌ ይኸው ከቤሩት ዛሬ አስክሬኗ ገብቶ ደብረ ዘይት ቅዱስ ሩፋኤል ቤተ ክርስቲያን ተቀበረች ይላል። እናት ልጄን ሁሌ በህልሜ አያት ነበር፣ ምን ሆናብኝ ነው ይሆን እያለች እንደፈሩት ይኸው በ17 ስደት በኋላ መታ መሀል ላይ ኢትዮጵያ ህይወቷን አልመቻት ሲል ተመልሳ ሄደች። ከ7 ወር በኋላ ህይወቷ ያለፈ ጽጌ አልቅሰው ቀብሯት። በጣም ያሳዝናል። ሀቂቀተን ምን ማለት እንዳለብኝ አላውቅም። ወላሂ በጣም ነው የሚያሳዝነው ማለት ነው። ይህን ያህል የሰው ህይወት እንደዚህ መርከስ በጣም ይከብዳል። እኔ የገረመኝ ከዚህ ሁላ ኤጀንሲ ተብዬዎችስ የት ናቸው? እና እንግዲህ ለቤተሰቦቿን አላህ ጽናቱን ይወፍቃቸው። ምንም ማለት አይቻልም። ወላሂ በጣም ነው ልብ የሚሰብረው ማለት ነው። ሌላው ደግሞ ባለፈው በሁለት ህፃኖች ገደለች የተባለችው ወገናችን ህይወት መኮንን ኃይሉ አልገደልኩም በማለት ቃሏን ሰጥታለች። እንግዲህ ሁለት ህጻናት በአሰቃቂ ሁኔታ ህይወታቸውን እንዲያልፉ አድርጋለች ተብላ የተከሰሰችው የቤት ሰራተኛ የግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደቷን ቃል ሰጠች። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጧቱ 3 ከ30 ላይ ለሚ ኩራ አራብሶ ኮንዶሚኒየም በቤት ሰራተኛ ተቀጥራ የምትሰራ መኖሪያ ቤት ውስጥ ምክንያት ባልታወቀ ሁኔታ ህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷን እንዲያልፍ ማድረግና ህፃን ክርስቲያን መላኩን ደግሞ አፏን በማፈን በማነቅ አጠቃላይ ህጻናቶች አሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ሲል በግድያ ወንጀልና በወቅቱ የሟች ቤተሰቦች የሰነድ ማስረጃ ቀዳዳ በመጣል አጠቃላይ በተደራራቢ ክስ አቃቢ ህግ በጥቅምት 15 ቀን ክስ በመመስረቱ ይታወሳል። ከተከሳሿ ክሱ ከደረሰባትና ከተነበበባት በኋላ ጠበቃ በማቆም አቅም እንደሌላት በመግለጿን ተከትሎ ፍርድ ቤቱ የመንግስት ተከላካይ ጠበቃ እንዲመደብላት በማዘዝ ማረሚያ ቤት ሆና ጉዳዩን እንድትከታተል ትዕዛዝ ሰጥቶ ነበር። ተከሳሽ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የከባድ ግድያ ውንብድና ወንጀል ችሎት በነበረን ቀጠሮ ቀርባ ግድያ ወንጀሉን አልፈጸምኩም ስትል የእምነት ክህደት ቃሏን ሰጥታለች። ከሳሽ አቃቢ ሕግ ለወንጀሉ መፈጸም የሚያስረዱ የሰው ምስክሮች ለማሰማት ተለዋጭ ቀጠሮ እንዲሰጠው ጠይቀዋል። እንግዲህ አላህ ምስጣን። አሁን ላይ ሁሉ ነገር ማለት ነው በጣም የሚያሳዝን እየሆነ ነው የመጣ። ሌላው ደግሞ አንዲት ወገናችን እንደዚሁ 7 አመት ሶሪያ ሰርቼ 7 አመት ሶሪያ የሰራች ሆና ጠፍታለች እየተባለ ነው። በጣም የሚያሳዝን ነው። እኔ እንጃ ህይወታችን በጣም ምስቁልቁሉ እየወጣ ነው ማለት ነው። ለምንድን ነው ግን? አልሐምዱሊላህ ለኩል ያህል። ለማንኛውም ለዚህ ቻናል አዲስ ከሆናችሁ like፣ share ማድረግ እንዳትረሱ። ሰላም አለይኩም ወራህመቱላሂ ወበረካቱ።